አሰላሙ አለይኩም ወራህመቱላሂ ወበረከቱ። እንዴት ናችሁ ውዶቼ? ደህና ናችሁ ወይ? ሰላም ነው። እኔ ጋር አልሐምዱሊላህ ሰላም ነው። ኢንሻአላህ ኢትዮጵያ ታሸንፋለች። ኢትዮጵያ ለዘላለም ትኖር። ሀገራችንን አላህ ይጠብቅልን። እና ዛሬ ይዤላችሁ የመጣሁት ማለት ነው፣ ዛሬ ይዤላችሁ የመጣሁት በቃ ሀገራችን ሰላም ይሆናል። ያው እንደ መሸ አይቀርም ይነጋል። እና ነገ ጧት አገራችን ሲስተካከል ወደ ሀገር ስገቡ የምትሰሩትን ስራም ሆነ የምትጀምሩትን ነገር ከምንጀምር የት እንስራ ምን እናርግ ብላችሁ ለምትቸገሩና ለምትጨነቁ ልጆች ነው ማለት ነው። እና እንደኔ የክፍለ ሀገር ልጆች የሆናችሁ ማለት ነው። እና እንደኔ ከየዋህ ንጹህ ገበሬዎች የተወለዳችሁ ማለት ነው። ገባችሁ አይደለ? እና ለእናንተ ምክር ነው የምሰጣችሁ ዛሬ ማለት ነው። እና ውዶቼ የሰው ልጅ ትንሽ ነገር ኑሮና አሁን እዚህ ሀገር ስንኖር መቼም ብዙ ጊዜ የተወሰነ ነገር ነው የሚኖረን አይደል እንዴ? ገባችሁ? እና በዛ ባለን ገንዘብ አንዴ አዲስ አበባ፣ አንዴ ደሴ፣ አንዴ ማን እያላችሁ እየዞራችሁ ብራችሁ እንዳጨርሱ ነው ልመክራችሁ የመጣሁት ማለት ነው። እና ሰው የሚጀምረው ሰው ማደግ የሚፈልገው በአካባቢው ባደገበት አካባቢ በኖረበት ተወልዶ ባደገበት አካባቢ ሲሆን ደስ ይላል። መሰረቱ የሚጀምረው ማለት ነው። እኔ ጥሩ ነው ለውጥን ደስ ይላል። ለውጥ ኑሯችሁ ከፈለጋችሁበት ከተማ የመኖሩ አቅምና ጉልበቱ ካላችሁ የትም ኑሩ ደስ ይላል። ግን ትንሽ ነገር ይዛችሁ እንደኔ ማለት ነው። ትንሽ ነገር ይዛችሁ በቃ እላይ እንድረስ ከላይ ወደ ታች እንጀምር የምትሉ ነው ማለቴ ነው። አሁን ምሳሌ አዲስ አበባ ቤት ሳይኖራችሁ በቃ ግዴታ አዲስ አበባ ካልኖርኩ ብላችሁ ስንት ልጆች አላችሁ። ደሴ ቤት ሳይኖራችሁ በቃ ተከራይተን ብራችን እዚሁ ደሴ እንጨርስ የምትሉም አላችሁ። ገባችሁ አይደለ? ከዛ አሁን አዲስ አበባ ምሳሌ ትንሽ ብር ይዛችሁ የማያልቅ የሚመስላችሁ ልጆች አላችሁ። ብር ያልቃል እናቴ። ለምን በሚሊዮን የሚቆጠሩ ብሮች አይኖሯችሁም? ያልቃል። ማያልቅ ነገር የለም እና ያልቃል። ተጠንቀቁ። አዲስ አበባ ትንሽ ብር ይዛችሁ አዲስ አበባ ቤት ተከራይቼ ሱቅ ከፍቼ እኖራለሁ የምትሉ ልጆች በተለይ እና መጀመሪያ ከታች ጀምሩ። መጀመሪያ በትውልድ አካባቢያችሁ ጀምሩ። ገባችሁ? እያደጋችሁ ከመጣችሁ በቃ የምትፈልጉት ደረጃ ቦታ ከፈለጋችሁ እያሻሻላችሁ እያሻሻላችሁ ወደ ከተማ ትሄዳላችሁ ማለት ነው። እና እኔ አልሐምዱሊላህ ገጠር ተወልጄ ያደግኩኝ የገጠር ልጅ ነኝ። የገበሬ ልጅ ነኝ። በማንነቴ የምኮራ በማንነቴ የማላፍር ነኝ። ገባችሁ አይደለ? ከየዋህ ገበሬ ነው የተወለድኩት። በሞቴ ስሞትልሽ አፈር ስሆን ከሚባልበት አካባቢና ሰፈር ነው ያደግኩት ማለት ነው። እና በአብዛኛው ወደ ከተማ ስመጡ ሁሉ ነገር ራስ ወዳድነት ነው። ገባችሁ አይደለ? ሁሉንም ማለት አይደለም። በጎ ሰው አለ፣ ጥሩ ሰው አለ። ግን በአብዛኛው የምትማሩት ነገር ተንኮል ነው። ገባችሁ? የምትማሩን ነገር አሁን ወደ አዲስ አበባ ኑ ሳውዲ አሁን ሰው እንግዳ ሲመጣ ወደ ሰላም ብሎ እንዴት ናችሁ ብሎ ጠይቆ ወደ ቤቱ ሊሄድ ሲል ነው ቡና ላፍላል የሚባለው አይደል እንዴ? ወሎ ሂዱ በሞቴ ስሞትልህ አፈር ስሆን ተብሎ ነው የሚበላው የሚጠጣው ቡና የሚፈላለት ምናምን ነገር ገባችሁ? እኛ እንዲህ ተብለን ያደግን ልጆች ነን። እና የገጠር ልጅ መሆን ደግሞ አያሳፍርም። ተራራውንም አቀበቱንም ቁልቁለቱንም ተፈትኖ ያደገ ሰው ነው። ገባችሁ አይደለ?
ዝም ብሎ ዱርዬነት በቃ እንዴት ነው ልበላችሁ፣ ሌብነት ምናምን እያንዳንዱ ሂደት ወደ ከተማ ቦታ ነው። ገባችሁ? እኛ አልሐምድላ አንዳንድ ልጆች አላችሁ ገጠር ተወልዳችሁ አድጋችሁ መንገዱ ወርቅ ካልተነጠፈልን የምትሉ ልጆች አላችሁ። እንደናንተ ያለው ነው የምመክራችሁ ማለት ነው። እና በማንነታችሁ መኩራት ይገባችኋል። ገባችሁ አይደለ? እና አዲስ አበባ ከመጀመር ባደጋችሁበት አካባቢ ባደጋችሁበት ሰፈር ብትጀምሩ፣ ከቤታችሁ ብትጀምሩ፣ ምሳሌ ቤት ካላችሁ ቤት ሰርታችሁ ከሆነ የመጀመሪያ ስራችሁ የሚሆነው የቤትን ወጪ የቤትን ምግብ መቀነስ ሊሆን ይችላል። ገባችሁ አይደለ? አሁን አላችሁ ያው ቤት ትሰራላችሁ፣ ግቢ ትርፍ ቦታ እያለው ራሱ አትክልት የማትተክሉ ልጆች አላችሁ። ገባችሁ? ጎመን፣ ሰላጣ፣ ሽንኩርት መትከል ትችላላችሁ እኮ በጎማ በፕላስቲክ ጎማ። አዲስ አበባ በፕላስቲክ ጎማ ተክሎ ተክሎ ሲሸጥ ያየሁት ሰው አለ። የምትጀምሩት ከቤታችሁ ግቢ ነው። የመጀመሪያ ስራችሁ የሚሆነው አጥርን ማጠር ነው፣ ቤታችሁን ዙሪያውን ማለት ነው። ባለቤቱን ካልናቁ አጥሩን አይነቀንቁ ይላል የሀገሬ ሰው። እና መጀመሪያ ግቢያችሁን ታጥራላችሁ። ከዛ ግቢያችሁን ታስተካክላላችሁ። ከዛ በቃ አፈር አይንካኝ ከማለት ይልቅ አትክልት ትከሉበት። የቤታችሁን ግቢ የግቢ ቦታ ካላችሁ ለምን አንድ ስንዝር መሬት አይሆንም? መሬት ካላችሁ አትክልት ትከሉበት። የተለያየ አትክልት ፓፓያ አለ፣ የሰላጣ እንትን አለ፣ የሰላጣ የሚሰራበት እሱን መትከል አለ፣ ሽንኩርት አለ፣ ቃሪያ አለ፣ ብርቱካን አለ፣ ሎሚ አለ። ዙሪያውን ትከሉበት። ገባችሁ አይደለ? እና ከዛ በኋላ ውይ እከሌ መታ አረብ ሀገር እኮ በቃ ግቢዋ አትክልት መትከል ጀመረች የሚላችሁ አይጠፋም መቼም። ስራ ፈቶ ስራ የሚያስፈታ ሰው ሞልቷል አይደል እንዴ? ግን እናንተ ጠንካራ ሆኖ እና አትክልት ከተከላችሁ በኋላ ቤታችሁን ካለማችሁ በኋላ ጎን ለጎን ዶሮ አርቡ። ገባችሁ? አሁን ምን ቀነሳችሁ? አትክልቶችን ቤታችሁ ትበላላችሁ፣ ትመገባላችሁ፣ ታፈራላችሁ። ከዛ ዶሮችን ታረባላችሁ። ገባችሁ? ዶሮችን የተወሰነ ታረባላችሁ። ዶሮ እርባታ ከሆነ ሌላ ሌላ ነገር ነው። ገባችሁ? የመጀመሪያ ስራችሁ የሚሆነው የቤት ወጫችሁን መቀነስ ነው። ከዛ የቤት ወጫችሁን ከቀነሳችሁ በኋላ ምን ታረጋላችሁ መሰላችሁ? የቤት ወጫችሁን ከጨረሳችሁ በኋላ ወደ ምን ትሄዳላችሁ ማለት ነው። በቃ ብዙም ጊዜ አይፈጅም። በእረፍት ጊዜያችሁ ሊሆን ይችላል። ከዛ ስራ የምትሰሩበትን ቦታ ማጣራት ትጀምራላችሁ። በተወለዳችሁበት ሀገር እዛ አዲስ አበባ ሂጄ ወርቅ ይነጠፍልኝ እኔ አፈር አይንካኝ ካልሽ እናቴ ነገ ጧት አመድ ነው የምኮኘው። ገባሽ አይደለ? ነገ ጧት በዋተሽ በቃ ስመጣ ብር ነበራት አሁን ጨረሰች። በቃ ተረት መተረቻው ናችሁ እንዲያቀሩ ማለት ነው። እና ከዛ በኋላ ግቢያችሁን ካለማችሁ በኋላ የት ነው የምወጡት? የምትሰሩበትን ስራ ማየት ነው። ቤት መከራየት ሊሆን ይችላል። የምትሰሩበትን ስራ ምን አለ ምን የለም፣ እዚህ ቦታ የምሰራውን ስራ ምን ብከፍት ያዋጣኛል፣ ምን ብሰራ ያዋጣኛል ብላችሁ ማየት አለባችሁ ማለት ነው። ከዛ ካያችሁ በኋላ የምትሰሩትን ነገር ካረጋገጣችሁ በኋላ ያው በምፈልጉበት ሙያ ትሰማራላችሁ። ከዛ በኋላ በቃ ጎን ለጎን የቤታችሁንም አትክልት መንከባከብ አለባችሁ። ጎን ለጎን የዶሮ እርባታ ማርባት አለባችሁ። ገባችሁ? ኢትዮጵያ እናቴ በአሁኑ ኑሮ ውድነት ኢትዮጵያ እንደ ድሮ ቁጭ ብሎ ቡና አፍልቶ ቁጭ ብዬ ለዋል ካላችሁ አበቃ አለቀላችሁ። የለም እንደዚህ አይነት ኑሮ ልኖር ካላችሁ በቃ ከእጅ ወዳፍ ሁልጊዜም ቁጭታ፣ ሰው ማማት፣ ሰው ሀሜተኛ ሆናችሁ ትቀራላችሁ ማለት ነው ካልተንቀሳቀሳችሁ። ገባችሁ አይደለ? ላዚም መቀየር ከፈለጋችሁ የሚጀምረው ከቤታችሁ ነው። ከዛ ጎን ለጎን ብዙ ስራዎችን መስራት ይቻላል ማለት ነው። እና የሀገራችን ሴቶች ራሱ ቁጭ ብለው ከሚውሉ በቃ ቡና እየተጠራሩ ቁጭ ብለው እየተጠራሩ ከሚጠጡ ከሚበሉ ቤታቸውን ቢያለሙ፣ ግቢያቸውን ቢያለሙ፣ አትክልት ሄደው ሰላጣ ሲገዙ ታዋቸዋላችሁ። ግቢያቸው ሰፊ ሆኖ የሚተክለው ሰው አጥቶ እና በቃ እንደዚህ እንደዚህ አይነት ነገር ቢያረጉ ለሰውም ይተርፋሉ፣ ለራሳቸውም ኢኮኖሚያቸውን ይቆጥባሉ ማለት ነው። እና አበዛሁባችሁ። አሁን 11 ደቂቃ ሆነ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።